ከኮሮና ቫይረስ ጋር በተገናኘ ሁለት የግል ተቋማት የምርመራ ግልጋሎት ሊሰጡ ነው የሚል እንግዲህ ጉዳይ ተነሳና በሱ ጉዳይ ላይ ደወልወል አድርገናል ወደ ዶክተር ያዕቆብ ጋር፣ እሳቸው ማብራሪያ ይሰጡታል። ግን 6321 ላይ ተጨማሪ ጥያቄዎች ካሏችሁ እናንተ ተያያዥ የሆኑ፣ ምክንያቱም የቅድሙን ያልኩሽ ምንም አልተመለሰም። ሌላ አድማጫችን ደግሞ ታዲያስ አዲሶች አጠቃላይ ዓለም ላይ እስካሁን ሰዓት በጽኑ ህሙማን ክፍል ያሉት 64,804 ህሙማን ናቸው ይላል።
ትንሽ ነው ቁጥሩ በዓለም አቀፍ ደረጃ ከሆነ ግን አይመስለኝም። 64,000።
እንግዲህ መጨረሻው 13 በሆነ ቁጥር እኛ ላይ ያለው data እንግዲህ ኮሮና ቫይረስ data ውን ቅድም እንዳልናችሁ ነው። 20 ሚሊዮን አካባቢ በቫይረሱ የተጠቁ ዜጎች አሉ። 734 ሺህ አካባቢ ሰዎች ሞተዋል። ከዛ ውጭ ያገገሙ ወደ 12 ሚሊዮን ህዝቦች ናቸው።
እሺ።
ስለዚህ ባለሙያ ቢመክርበት ይሻላል።
እኛ የሌለ ሂሳብ ውስጥ ገባን።
አዎ። ዶክተር እንደምን ዋሉ?
ሰላም ሰላም።
ሰላም ኖት?
ሰላም።
አለን ይመስገን አምላክ። ሁለት የጤና ተቋማት የኮሮናን ምርመራ እንዲሰጡ ያው እንግዲህ ፍቃድ እንዳገኙ የሚገልጽ ወሬ ሰምተን ነበር፣ መረጃ ደርሶን ነበር። የአድማጮችም የእኛም ጥያቄ ነው፣ አላነሰም ወይ? በሂደትስ ምን ታስቧል?
እሺ፣ አመሰግናለሁኝ። ይሄ የግል ተቋማት የዚህ የኮቪድ አገልግሎት ውስጥ እንዲገቡ ሕክምና አገልግሎትም ምርመራም እና ደግሞ ልየታም ውስጥ እንዲገቡ ስራ ከጀመርን almost አሁን ወደ 3 ወር 4 ወር ተጠግቷል። ሚያዝያ መጀመሪያ ሳምንት ነው ጀምረን የነበረው። ስለዚህ የወረርሽኙ አቅጣጫ ወዴት እየሄደ ነው የሚለውን እያየን የተለያዩ ውሳኔዎችን እያሳለፍን ነበረ። እንግዲህ የመጀመሪያው አካባቢ እንደምታስታውሱት በተለይ መጋቢት አካባቢ የነበሩ case ኦች አብዛኞቹ imported case ኦች ወይም ደግሞ ከውጭ ሀገር የመጡ ወይም ደግሞ ከታወቀ ካለው ሰው ጋር ንክኪ የነበራቸው ሰዎች የነበረበት ወቅት ነው። ዛኔ በእኛ እንደ መንግስት የተዘጋጁ ተቋማት ጉዳዩን እንደ ለማድረግ ወይም ደግሞ ሕክምናውን ለመስጠት ወይም ለይቶ ለማቆየት ብዙ ሲቸገሩ ነበረ፣ ወይም ደግሞ በእኛ አቅም ቁጥጥር መደረግ የሚችል ነበር። ከዛ ትንሽ ሲቆይ እንዳያችሁት ንክኪ የሌላቸው፣ የጉዞ ታሪክ የሌላቸው ሰዎች የተያዙ ሲመጡ ከዚህ ውሳኔዎች ማስተላለፍ ነበረብን። የመጀመሪያ ያስተላለፍነው የኮቪድ ልየታ ውስጥ ለመመርመር የሚያስችል sample collection በሁሉም private ተቋማት መጀመር አለበት የሚል ውሳኔ ወሰንና በመጀመሪያ ሆስፒታሎቹን ወደ 20 አካባቢ ያሉ የግል ሆስፒታሎች፣ በመቀጠልም ደግሞ medical center አሉ ወይም center የሚባሉ አስገብተን ከዛ ደግሞ ክሊኒኮችም ጨምረን at least የመጡ ሰዎች በራሳቸው sample ሰብስበው የናሙና ሰብስበው ለእኛ እንዲልኩ የናሙና መሰብሰቢያ ቁሳቁሶች፣ ስልጠና የመስጠት ስራ ሰራን ማለት ነው። ስለዚህ አሁንም እየቆየ ሲሄድ የበሽተኛ የታካሚዎችን ወይም ደግሞ አገልግሎት የሚፈልጉ ሰዎች፣ በበሽታ የሚያዙ ሰዎች እየጨመረ ሲሄድ ስለዚህ አሁን ደግሞ ያው ወደ ሕክምና መግባት አለብን። በተለይ ደግሞ የጽኑ ታማሚ፣ የጽኑ ሕክምና እና ኦክሲጅን የሚፈልጉ ታካሚዎች እየጨመሩ መጥተዋል። ዛሬ ወደ 190 አካባቢ እየተጠጋን ነው በጽኑ የታመሙ ታካሚዎች እንደ ሀገር ማለት ነው። ስለዚህ እንደዚህ ሲሆን at least ተመጣጣኝ አቅም ያለው መክፈል የሚችል ሰው አማራጭ የሕክምና ተቋማት ልንሰጥ ይገባል የሚል እምነት ነበረ። አንደኛው እሱ ነው። ሁለተኛ ደግሞ የግል ሕክምና ተቋማት አብዛኛው ሰው በዚህ ወረርሽኝ ምክንያት እየተጠረጠረ ወደ መንግስት ተቋም እየመጣ እየታከመ ስለነበረ የግል ሕክምና ተቋማትም economically በዚህ ኢንዱስትሪ ውስጥ የመቆየት ያለመቆየት ዕጣ ፈንታቸው challenge እየሆነ ነው አሁን ባለው ሁኔታ ማለት ነው። ስለዚህ እነሱም ሕክምና እየሰጡ at least እንኳ ትርፍ ባያተርፉ እንደ organization ኦቻቸው exist እንዲያደርግ እንዲረዳ፣ በዛውም ደግሞ በተወሰነ መንገድ የመክፈል አቅም የሌላቸው ሰዎች ደግሞ መክፈል አቅም ለሌላቸው ሰዎች የመንግስት ተቋም ውስጥ የሚገኙ ማሽኖች፣ critical care የሕክምና መስጫ ቦታዎች ለነዛ እንዲሰዉ በሚያስችል መልኩ ተቋማትን ወደዚህ ሕክምና ለማስገባት እየሰራን ነበር ማለት ነው። ስለዚህ ለመስራት ጉዳይ ሊሆን ስለሚችል በተለይ ከዚህ ከ cost ጋራ፣ ከ price ጋራ፣ ማለት ከአገልግሎት ክፍያ ተመን ጋራ፣ ታካሚዎች ከመቀበል ካለመቀበል ጋር፣ የተወሰኑ ደግሞ ሌሎችም ችግሮች ሊያጋጥሙ ስለሚችሉ መንግስት ደግሞ ይሄ ዓለም አቀፋዊ ወረርሽኝ ስለሆነ ዜጎችን የመጠበቅ ግዴታ አለበት፣ ምንም እንኳ ተከፍለው ቢታከሙ ማለት ነው። ስለዚህ ይሄን ለማድረግ መጀመሪያ መመሪያ ማውጣት ነበረብን። በዚህ በአስቸኳይ ጊዜ አዋጅ የተፈጻሚ የሚኒስትሮች ኮሚቴ አለ። ያ ኮሚቴ የአጠቃላይ የኮቪድ response እንደሚመለከት መመሪያ አውጥቶ ነበር። እዛ መመሪያ ላይ አንድ አንቀጽ ሚኒስትር የዚህ አገልግሎት ላይ የሚገቡበት ዝርዝር manual ያዘጋጃል ብሎ ዘግቶት ነበር። እሱን ዝርዝር manual እኛ በቅርብ ጊዜ አውጥተን በሚኒስትራችን ተፈርሞ ለግል ሕክምና ተቋማት ገና ከተሰራጨ 2 ሳምንት ነው። ከዛ በፊት ሁለት ይሄ መመሪያ ከመውጣቱ በፊት አንድ ሆስፒታል በሙሉ ፈቃደኝነት ተወሰነ አልጋዎች በነፃ ለመንግስት፣ በተለይ ለዲፕሎማቶች፣ ለመንግስት ባለስልጣን፣ እንደዚሁ critical ለምንላቸው VIP የምንላቸው ሰዎች ቢታመሙ ማከም ይችላል የሚል አንድ የግል ተቋም offer አድርጎን ነበረ። በሱ እየሞከርነው ነበረ፣ መሆን ይችላል አይችልም የሚለው ማለት ነው። ከዛ እሱም ያው I think ሲልክ ሮድ ሆስፒታል ይባላል፣ እዚህ መካኒሳ አካባቢ ያለ በቻይናዎች የሚደረግ ሆስፒታል ነው። ከዛ ይሄ ካወጣ ነው በኋላ ግን ሌሎችም ተቋማት ይሄን አገልግሎት መስጠት እንችላለን ብለው ማመልከቻ ያስገባሉ። ይህ ማመልከቻ ካስገቡ በኋላ technical team አለ። የብክለት መከላከል infection prevention የምንለው፣ ሕክምና አገልግሎት፣ የጤና ባለሙያ ዝግጅት፣ ከሌላ ሕክምና አገልግሎት ጋር እንደማይቀላቀል ወይም ደግሞ ሌላ ታካሚዎች በዚህ በሽታ እንደማይያዙ ማረጋገጥ የሚቻልባቸው WHO ወይ የዓለም ጤና ድርጅት ያወጣው health facility readiness checklist የምንለው ወይም ደግሞ የጤና ተቋማት ዝግጁነት checklist የምንለው አለ። እሱን ተከትሎ assess ሲደረጉና fit ሲያደርጉ ፈቃድ መስጠት ይጀመራል ማለት ነው። ስለዚህ በዚህ process last week ለሀሌሉያ ሆስፒታል ይህን ፍቃድ ተሰጥቶታል። አሁን ሌሎች claim ያስገባሉ assess እንደረግ ብለው። ለምሳሌ አዲስ በእጅ ያለ የረር ሆስፒታል አለ፣ ቅዱስ ያሬድ ሆስፒታል አለ። አዲስን የማውቀው ማለት ነው። I think ሌላ ማን ተቋም ያለ ይመስለኛል። እኔ ግን ደብዳቤ ላይ በእርግጥ መናገራችን ማች ግን ሁለት ሆስፒታሎች እኛም ወደዚህ ሕክምና መግባት ስለምንፈልግ assess ተደርገው ፍቃድ ይሰጠን ብለው claim አድርገዋል። Hopefully በዚህ ሳምንት assess ተደርገው የሚያሻሽሉት ነገር feedback ተሰጥቷቸው ሲያሻሽሉ ጊዜያዊ ፍቃድ ይሰጣቸዋል።
ዶክተር፣
ስለዚህ ይሄ ነው ያለው።
ምናልባት አሁን ምርመራውን በተመለከተም እየተሻሻሉ የመጡ ብዙ ነገሮች አሉ። አሁን መጀመሪያ የነበረው የጊዜው ጉዳይ፣ ምርመራው ራሱ ከአፍንጫ ውስጥ በቃ ብዙ ሰዎች ሲመረመሩ እንደውም በጣም ትንሽ ከበድ ይላቸዋልና
ከበሽታው ምርመራው ያማል የሚሉ አይነት ሰዎች ሰምቻለሁ እኔ በግሌ።
እና ምናልባት ወደ ግሎቹ የሚሄድ ከሆነ ለምሳሌ እንደነ አሜሪካን በምራቅ በቃ ቫይረሱን ወደ መለየት ደረጃ ላይ ደርሰዋል እና አብሮ የመዘመን ነገር አለ ወይንስ በተለመደው መንገድ ነው ፍቃድ የሚሰጣቸው?
ሁለቱም ነው። አሁንም እኛ የምንጠቀመው ምናልባት መረጃው ካላችሁ እኛ የምንጠቀመው nasopharyngeal እና oropharyngeal ነው። ሁለቱን ነው የምንጠቀመው። በአፍ ምራቅ ሲባል ይሄኛው ምራቅ መሆን ማለት የለ በአፍ ስለሆነ ምራቅ ተብሎ ሊሰይም ይችላል። ግን ከአፍ ውስጥ የሚወሰድ sample አለ፣ በአፍንጫ ውስጥ የሚወሰድ sample አለ። ስለዚህ ሁለቱን ለምሳሌ symptomatic የሆኑ ሰዎች፣ እያሳላቸው ያሉ ሰዎች ምናምን ከሆኑ በአፍንጫ ውስጥ የሚወሰደው ስለሚመረጥ እንደየታካሚ ሁኔታ ነው። አሁንም እኛም ልክ እንደ ሌላው ዓለም በአፍም እንወስዳለን፣ በአፍንጫም እንወስዳለን። ይሄ ቫይረስ ደግሞ ውስጥ nasopharyngeal ሲወሰድ ወይም ደግሞ በአፍንጫ ሲወሰድ በተቻለ አቅም ወደ ውስጥ በገባ ቁጥር ቫይረሱ detect የማድረግ አቅሙ በ sample ኡ የተሻለ ስለሆነ ወደ ውስጥ ሲገባ የህመም ስሜት ሊሰማ ይችላል። ምናልባት ተመርምራችሁ አታውቁ ሊሆን ይችላል። እኔ ሁለት ጊዜ ስለተመረመርኩኝ feeling understand አደርጋለሁ። በጣም የማመም ስሜት፣ ይሄ ጭንቅላታችን ውስጥ የሆነ ነገር የገባ አይነት ስሜት ሊሰማን ይችላል። ግን ይሄ ሁሉም ዓለም ውስጥ ያለ ነው፣ የተለየ እኛ ዓለም ላይ አይደለም። ብታነቡም browse ብታረጉም nasopharyngeal sample የሚወሰድለት ማንኛውም ሰው እንደዚህ አይነት ስሜት ለተወሰኑ ደቂቃዎች ሊሰማው ይችላል። ግን ይሄ የሚደረግበት ምክንያት ግን ያው እንደነገርኳችሁ የተሻለ yield እንዲኖረው፣ test ኡ የተሻለ yield እንዲኖረው ወደ ውስጥ በገባ ቁጥር ያን scientifically proof ስለተደረገ ነው። Oropharyngeal ም እኛ እንደምንወስድ እንድታውቁት ብዬ ነው። Oro በአፍም እንወስዳለን። ሁለቱንም ነው የወሰድን።
በሁለቱም መንገድ ነው።
ለምሳሌ አዎ ህፃን ምናምን ከሆነ በአፍ ነው የምንወስደው still ማለት ነው። ይሄ እንደዚህ ሆነው
ስለዚህ ከግል ተቋማት ውጪ አሁን የጠቀሱልን ከመንግስት ተቋማት ውጪ አሁን የገለጹልን የግል ሆስፒታሎች በመሄድ ማንኛውም ሰው ምርመራ ማድረግ ይችላል ማለት ነው።
ምርመራ አይደለም መታከም ነው። ምርመራና መታከምን መለየት አለበት። ምርመራ አሁን በግል ደረጃ እየሰጠ ያለው International Clinical Laboratory ብቻ ነው ምርመራው።
ስለዚህ የግል ሕክምናው ነው። አንድ ሰው positive ከሆነ በኋላ አስተኝቶ ማከም ነው። አሁን የሁለቱ ሆስፒታሎች የጠቀስኳቸው። ሌሎቹ ሆስፒታሎች ግን በሙሉ አዲስ አበባ ውስጥ ያሉ የግል ተቋማት በሙሉ ናሙና ወስደው ማስመርመር ይችላሉ። ራሳቸው ጋር እንኳ ባይመረምሩ ናሙና ወስደው ወደ ሀገር አቀፍ ላቦራቶሪ ልከው አስመርምረው አምጥተው ውጤት ይሰጣል። በራሱ መመርመር የሚችል አቅም ያለው አሁን as of we talk እኛ እያወራን ባለንበት ሰዓት International Clinical Laboratory ብቻ ነው። ምናልባት በቅርብ ቀን ዝግጁ የሆኑ ተቋማት አሉ። አሁን ለምሳሌ ፊት ያወራሁት ሲልክ ሮድ ላቦራቶሪን ዝግጅት አድርጓል። Hopefully በቅርብ ቀን ምርመራ ይጀምራል ብዬ አስባለሁ። አርሾ ያሉት የግል ላቦራቶሪዎችም ዝግጁ የሆኑ ነው። በቅርብ ቀን ምርመራ ሊጀምሩ ይችላሉ። ነገር ግን አሁን ባለው International Clinical Laboratory ብቻ ነው ከመንግስት ውጭ ምርመራ እያደረገ ያለው።
ሌላው ምናልባት ቅድምም ስናወራ ነበር፣ አሁን አሁን የምንሰማቸው ቁጥሮች በጣም እየጨመረ ነው። መጀመሪያ አካባቢ የነበረን ድንጋጤና ጥንቃቄ አሁን እየላላ እንደሆነ በደንብ ማየት ይቻላል። ከዛ አንጻር እንዴት ነው፣ ምን ቢደረግ ጥሩ ነው? ምክንያቱም አድማጮችም የመሰላቸት ነገር ይታይባቸዋል ስለ ኮሮና በታየ ቁጥርና ምንድን ነው አሁን የኛ ፈተና? አሁን ከኮሮና ጋር በተገናኘ ብዙዎች የሚሉት በጠዋቱ ነው የደነገጥ ነው። በጣም ሌላው ዓለም በተለይ አሜሪካን በገባበት ጊዜ ከጣሊያን በኋላ የነበረው የድንጋጤ ስሜት አሁን የለም እና ምን ቢደረግ ለውጥ ማምጣት ይቻላል የሚል ሀሳብ አላችሁ?
እንግዲህ እንዳልከው ሴፍ በጣም አመሰግናለሁ። ጥሩ point ነው ያነሳኸው። በጣም የሚገርመው እንደ አንድ ባለሙያ ብቻ ሳይሆን እኔ አሁን በኮቪድ ውስጥ የሕክምና አገልግሎትና የተቋም ዝግጅት ቡድን መሪ አሁን በብሔራዊ ደረጃ ማለት ነው። ስለዚህ ለህዝብ አንደኛ ማስተላለፍ በዚህ አጋጣሚ ማለት የምፈልገው አሁን በጣም አስቸጋሪውና በጣም ከባዱ ሰዓት እየቀረብን ያለ ነው። ይህን በሽታ በሚመለከት ማለት ነው። ለምንድነው ይሄ የምልህ? በሽታ የመጀመሪያ ወቅቶች ወይም ደግሞ በመጀመሪያው አካባቢ እንደ ማንኛውም ወረርሽኝ እና ደግሞ እንደ ማንኛውም ሀገር በሽታው ቀድሞ የሚያዘው ወጣቱ የህብረተሰብ ክፍል ነው። ለምንድን ነው? አብዛኛው እንደምታውቀው ይንቀሳቀሳል፣ ንግድ ላይ ይሆናል፣ ትምህርት ላይ ይሆናል፣ ብዙ መሰባሰቢያ ቦታዎች፣ መዝናኛ ቦታዎች ሊሄድ የሚችለው በወጣትና በጉልምስና እድሜ ላይ ያለ ሰው ነው በአብዛኛው። ይሄ ያው international የሚታወቅ ነው። ስለዚህ እንደዚህ አይነት ወረርሽኝ ሲመጣ መጀመሪያ አካባቢ እንደዚህ አይነት ሰዎች ናቸው የሚያዙ። ስለዚህ እነዚህ አይነት ሰዎች ደግሞ biologically ወይም ደግሞ በተፈጥሮ በበሽታ የመከላከል አቅማቸው የተሻለ ነው። ባሉበትም ሁኔታ ጥሩ የመመገብ፣ ስፖርት የመስራት፣ ጤንነታቸው የመጠበቅም አዝማሚያው ከሌላው ከህፃናቱና ከትልልቅ ሰዎች የተሻለ opportunity ያለው የህብረተሰብ ክፍል ነው። ስለዚህ ይሄ ስለሆነ እኛ ጋርም በአብዛኛው በበሽታ ሲያዝ የነበረው ወጣት ነበር እንደምታስታውሱ። አሁን ራሱ average እድሜ በበሽታ የሚያዘው average እድሜ ከ32 አይበልጥም እኛ ጋር። ስለዚህ ይሄ የሚያሳየው ምንድን ነው? ብዙ ሞት አላስመዘገብንም። ወደ 1.7 አካባቢ percent ነው። ስለዚህ ይሄ ነገር በጣም እንዲዘናጉ እድል የሰጠ ይመስለኛል።
ሌላው ምናልባት
ስለዚህ አሁን ግን I think በጣም important point አሁን ያነዛ ወጣቶች በበሽታው ተይዘዋል። የተቻለንን ያክል ለይተን አስቀምጠን ያከምናቸው አሉ። ግን ደግሞ በእርግጠኛ ሆኜ የምነግራችሁ ያላከምናቸው ያገኘናቸው ያላገኘናቸው እንደሚበልጡ እንደ ማንኛውም ዓለም ይሄ መገመት ይቻላል። ይሄ ወረርሽኝ ማለት ነው። የምርመራ አቅማችንን ማየት ትችላላችሁ። ራሱ ምርመራው በራሱ ሙሉ ለሙሉ detect የማድረግ አቅሙ እንደ ዓለምም sensitivity ው የሚታማ test ነው። እስከ 70% ምናምን ድረስ ነው። በ30%ቶቹ ሰዎች እያለባቸውም የለባቸውም ሊል ይችላል። ይሄ ስለዚህ ይሄን ስትቀላቅል እነዛ ያለየናቸው ወጣቶች ወደ ቤት እየገቡ አባቶቻቸው፣ እናቶቻቸው፣ አያቶቻቸው፣ አክስቶቻቸው፣ አጎታቸው የማስያዝ እድሉ በጣም ከፍተኛ። ስለዚህ በዚህ ባለፈ አንድ ወር ሐምሌ ወር ላይ የተያዘው ሰው ከመጋቢት እስከ ሰኔ 30 ከተያዘው ሰው 64% ነው ሐምሌ ወር ላይ ብቻ የተያዘው ሰው። ይሄ ማለት እዚህ ውስጥ ደግሞ እድሜ ብታየው ሐምሌ ወር ላይ የተያዙ ሰዎች አማካይ እድሜያቸው ከ40 በላይ ነው። ከዛ በፊት የተያዙ ሰዎች አማካይ እድሜያቸው ከ30፣ 31፣ 32 አካባቢ ነው።
32።
ይሄ ማለት አሁን ደግሞ እየቆየ ሲሄድ ደግሞ በእርግጠኛ ሆኜ የምነግርህ እየጨመረ ይሄዳል።
እየጨመረ ይሄዳል።
እዛን ጊዜ በጣም ብዙ ሞቶች አሁን ትናንትና 17 ሞት ሲባል ቀላል ሊመስለው ይችላል። ግን ብዙ ቤት እየፈረሰ እንደሆነ ግን ማሰብ ይቻላል። እነዛ የሚሞቱ ሰዎች እናት አባት እየሆኑ ሲሄዱ ደግሞ Economic social crisis ኡ ምን መሆኑን ማሰብ ይቻላል። ስለዚህ እኔ በተለይ ወጣቱ ማህበረሰብ፣ የወጣቱ ክፍል እናቱን የሚወድ ከሆነ፣ አባቱን የሚወድ ከሆነ፣ አያቶቹ በህይወት እንዲቆዩለት የሚፈልግ ሰው በሙሉ ያ እዛኔ መጋቢት 4 የመጀመሪያው case ሲታይ የነበረው ድንጋጤ ያስፈልግ የነበረው 28 ሰዎች ሞቱ ሲባል ነበር ያስፈልግ የነበር፣ 17 ሰዎች ሞቱ ሲባል ነበር፣ ወጣቶች እየሞቱ ነው ሲባል ነበር። እና እሱ ነገር እጅግ በጣም እኛም እያሳሰበን ነው። ስለዚህ ይህን ስላሳሰበንም ጭምር ነው last week በጠቅላይ ሚኒስትራችን የሚመራ COMBAT የምንለው ወይም ደግሞ community activity and testing ወይም ደግሞ ማህበረሰብ አቀፍ ንቅናቄ ወይም ማንም የምንለው campaign launch ተደርጓል። በዚህ በ2 ሳምንት ውስጥ በዚህ launch ከ200,000 ሰዎች በላይ እንመረምራለን ብለን እናስባለን። ስለዚህ እነዚህ ሰዎች መርምረን የምናገኘው ውጤት ኢትዮጵያ ውስጥ ወረርሽኙ ወዴት እየሄደ ነው፣ ከዚህ በኋላ ምን አይነት እንቅስቃሴዎች ነው ማድረግ ያለው፣ የትኛው ገደቦች ናቸው መጥበቅ ያለባቸው፣ የትኛው ገደቦች ናቸው መላላት ያለባቸው የሚለው ውሳኔ የሚነግረን ዘመቻ ጀምረናል። የዚህ ዘመቻ ሁሉም ሰው ተባባሪ እንደሆነ፣ ለምሳሌ ቢሮአችሁ ሊመጣ ይችላል። እናንተ ቢሮ ሁላችሁም ተመርመሩ ልትባሉ ትችላላችሁ በዚህ campaign። ስለዚህ ሰዎች ይህን ሊያግዙ ይገባል፣ ሊተባበሩ ይገባል ብዬ አስባለሁ። በዚህም ህብረተሰቡም ይሄን ቢያግዘን እጅጉን አድርጌ አመሰግናለሁ።
በጣም ደስ ይላል ዶክተር። እንደው ለስንብት የሚሆን የኮሮና ጥያቄ ቅድም እኛ እያወራን ለእርሶ መልስ ቢሰጡበት ያልነው በዓለም አቀፍ ደረጃ ወደ 20 ሚሊዮን ሕዝብ ተይዟል በኮሮና ቫይረስ። የሟቾች ቁጥር ወደ 734 ሺህ አካባቢ ነው። ያገገሙ ወደ 12 ሚሊዮን ሕዝብ ነውና የሟቾችና ያገገሙትን ቁጥር ስንደምረው በኮሮና ቫይረስ ከተያዙት ያንሳል እና መሀል ላይ ያሉ ቁጥር ምንድን ነው? ግራ ስላጋባን እንጠይቅዎት ብለን ነው እንደ መደምደሚያ።
እንግዲህ መሀል ላይ ያሉ ሰዎች እስከ አሁን ድረስ በሽታው ላይ ተይዘው ነው ያሉት ማለት ነው። የኛ ሀገርም እኮ መውሰድ ትችላለህ። ያገገሙ ሰዎች ቁጥር ወደ 10,000 ነው አይደለም ያለው። የታመሙ ሰዎች ከ20,000 በላይ ነው። የሞቱ ሰዎች 400 ደርሰናል። ስለዚህ ይህን ስደምረው በመሀል የቀረ ሰው አለ። ስለዚህ እነዚህ የቀሩ ሰዎች አሁን ሆስፒታል ውስጥ ናቸው፣ እየታከሙ ያሉ ናቸው ማለት ነው። Actively በሽታው carry አድርገው የሚንቀሳቀሱ ሰዎች ናቸው እንደማለት ነው።
ስለዚህ ይህ ህመም በጣም በዓለም አቀፍም በሀገር አቀፍም አሁን ያለበት ሁኔታ ከመሻሻል ከመቀነስ ይልቅ የመጨመር ባህሪ ያለውና ሁሉም ጥንቃቄ ሊያደርግ ይገባል ነው።
ለእኛ ሀገር እውነቱን ለመናገር በጣም አስቸጋሪ ወቅት እየመጣ ነው። እንደምታውቁት ይሄ የ100 ዓመት በፊት ሄደህ የዚህ የ Spanish flu የምንለው ወይም ህዳር በሽታ የምንለው ወረርሽኝ ብታይ ተመሳሳይ ሚያዝያ ነበር የጀመረው። ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ ጥሩ ነበር። ስለዚህ ብዙ ሰው ያለቀው ስሙም የህዳር በሽታ ተብሎ የወጣለት ህዳር ላይ ነው። ምክንያቱም ምንድነው እንደምታውቀው ኢትዮጵያ ውስጥ ጥቅምት፣ ህዳር፣ ታህሳስ flu season የምንላቸው ናቸው። ይሄ viral infection የሚበዛ፣ ብዙዎቻችን ጉንፋን የሚይዘን፣ ይሄ አካባቢ በጣም ቅዝቅዝ የሚልበት ምናምን ጊዜ፣ ጥቅምት ቅዝቃዜ ሁላችንም የምናስታውሰው ያ ሰዓት የ flu season ነው። Flu ማለት እንግዲህ viral የሆነ ኢንፌክሽን ነው። ስለዚህ ይሄን SARS-CoV-2 ወይም ደግሞ ኮቪድን ቫይረስ ከዚህ የምንለየው ምንም አይነት ምክንያት አይኖረንም ማለት ነው። የዛው ቤተሰብ ነው። ስለዚህ አሁን የምናደርጋቸው ጥንቃቄዎች በሙሉ ለሚቀጥሉት ወራት ከመስከረም በኋላ ይሄ የኢትዮጵያ flu season የምንለው ጊዜ የሚመጣውን አስቸጋሪ ወቅት እንድናልፍ አሁን የምናደርገው ጥንቃቄ በጣም important። ስለዚህ ማህበረሰባችን ተደጋግሞ ሊነገር ይችላል። የመከላከያ መንገዶቹ በጣም ቀላል ናቸው። Extra ወጪ የሚያስወጡ አይደሉም። እጅ መታጠብ extra ወጪ አያስወጣም። ቤተሰቦቻችን በስነ ልቦና ወይም ደግሞ በልባችን እየተገናኘን፣ በፍቅር እየተገናኘን፣ ግን physically በምንገናኝበት ሰዓት ላይ ተቃቅፍ ግዴታ የፍቅር መግለጫ ነው ብዬ አላስብም በዚህ ሰዓት። ስለዚህ ቤተሰቦቻችን ጋር፣ ጓደኞቻችን ጋር፣ የቅርብ ዘመዶቻችን ጋር የምናደርገው ግንኙነት እጅጉን ጥንቃቄ ያለበት ማድረግ ያስፈልጋል። አፍና አፍንጫ መሸፈን በቃ አሁን new normal ነው። ሰዎች በልት ሳይበሉ እንደማይውሉ፣ ልብስ ሳይለብሱ ወደ ገበያ እንደማይወጡ፣ ወደ ስራ ቦታ እንደማይሄዱ በቃ ይሄ የ life ኣችን አንድ አካል ማድረግ አለብን። ለምን? ራሳችን ለመጠበቅ፣ ቤተሰባችን ለመጠበቅ፣ የምንወዳቸው ሰዎችን ለመጠበቅ ስንል አፍና አፍንጫችን ማድረግ አለብን። ሌላኛውና በጣም important ነገር ሰው ማስተማር ነው። አሁን ያለው ከተማ ላይ ነው ብዙ case ኦች እያገኘን ያለ። በጣም በሚያሳስብ ሁኔታ ብዙ አመት በዓሎች እየሄዱ ነው። ብዙ የሃይማኖት በዓላት እየተከበሩ ነው። ሰዎች ወደ ገጠር እየሄዱ ነው። የገጠር ማህበረሰብ ውስጥ ከገባ ደግሞ ገጠር ላይ የማህበረሰባችን ውስጥ ደግሞ ያለው የዚህ ከበሽታው ጋር ያለው exposure በጣም ጥቂት ስለሆነ ጉዳዩ በጣም አሳሳቢ ሊሆን ስለሚችል አብዛኞቻችን ከገጠር ነው የመጣነው።
ስለዚህ በቀን ብንችል አንድ ሰው ጋር እየደወልን ስለ በሽታ አስከፊነት፣ መከላከያ መንገዶች ማስተማር ጥሩ ነው። አቅም የሌላቸው ሰዎች መርዳት ጥሩ ነው። ሳሙና ገዝቶ መስጠት፣ ማስክ እንግዲህ 25 አውጥቶ መግዛት የማይችል ሰው ይኖረናል ጎረቤታችን። እንደነሱም ሁሉም ልገሳ ግዴታ ሚሊዮን ብር መሆን የለበትም። 50 ማስክ መስጠት ይቻላል። ሁለት ማስክ ገዝቶ መስጠት ይቻላል። እና ይህን በማድረግ ይህን ክፉ ጊዜ ማናልፈው ከሆነ በጣም የሚያስፈራ ጊዜ ሊመጣ ይችላል። እኛ ሀገር ውስጥ ጤና system ኣችን ውስጥ በጣም ብዙ ሌላ ሕክምና የሚፈልጉ ሰዎች እጅግ በጣም ብዙ ያሉበት ሀገር ውስጥ ነው። ስለዚህ ይሄ ነገር ከተጨመረበት በታሪካችን በእኛ ዘመን መጥፎ ታሪክ አስመዝግበን እንዳንሄድ እኔ ወጣቱ በሙሉ ይሄን ጊዜ እንድናልፍ እንዲረዳን ስል ጠይቃለሁ። በኢትዮጵያ ሕዝብ ስም ማለት ነው፣ በጤና ባለሙያዎችም ስም።
በጣም አመሰግናለሁ ዶክተር ያዕቆብ ከተነሳ አዲስ ጋር ስላደረጉት ቆይታ ከልብ አመሰግናለሁ። መልካም ቀን ብያለሁ ብያለሁ ብያለሁ።
አስከፊነት፣ መከላከያ መንገዶች ማስተማር ጥሩ ነው። አቅም የሌላቸው ሰዎች መርዳት ጥሩ ነው። ሳሙና ገዝቶ መስጠት፣ ማስክ እንግዲህ 25 አውጥቶ መግዛት የማይችል ሰው ይኖረናል ጎረቤታችን። እንደነሱም ሁሉም ልገሳ ግዴታ ሚሊዮን ብር መሆን የለበትም። 50 ማስክ መስጠት ይቻላል። ሁለት ማስክ ገዝቶ መስጠት ይቻላል። እና ይህን በማድረግ ይህን ክፉ ጊዜ ማናልፈው ከሆነ በጣም የሚያስፈራ ጊዜ ሊመጣ ይችላል። እኛ ሀገር ውስጥ ጤና system ኣችን ውስጥ በጣም ብዙ ሌላ ሕክምና የሚፈልጉ ሰዎች እጅግ በጣም ብዙ ያሉበት ሀገር ውስጥ ነው። ስለዚህ ይሄ ነገር ከተጨመረበት በታሪካችን በእኛ ዘመን መጥፎ ታሪክ አስመዝግበን እንዳንሄድ እኔ ወጣቱ በሙሉ ይሄን ጊዜ እንድናልፍ እንዲረዳን ስል ጠይቃለሁ። በኢትዮጵያ ሕዝብ ስም ማለት ነው፣ በጤና ባለሙያዎችም ስም።
በጣም አመሰግናለሁ ዶክተር ያዕቆብ ከተነሳ አዲስ ጋር ስላደረጉት ቆይታ ከልብ አመሰግናለሁ። መልካም ቀን ብያለሁ ብያለሁ ብያለሁ።